ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የደቡብና ምዕራብ አፍሪካ ሀገረ ስብከት አጠቃላይ የሰበካ መንፈሳዊ ጉባኤውን አካሄደም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብና ምዕራብ አፍሪካ ሀገረ ስብከት 43ኛ አጠቃላይ የሰበካ መንፈሳዊ ጉባኤውን በፕሪቶሪያ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን አካሂዷል። በጉባኤው የሀዲያ፣ ስልጤ፣ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የተገኙ ሲሆን፣ በባዕድ ሀገር የምናገለግል አገልጋዮች በአገልግሎታችን ቤተ ክርስቲያን የሰጠችንን ተልእኮ በትጋት በመፈጸምና በዚህም ጉባኤ በንቃት በመሳተፍ የሀገረ ስብከታችንን ተግባራት ማዘመን አለብን ብለዋል። ብፁዕነታቸው አክለውም ለአዲሱ ትውልድና ለደቡብ አፍሪካ ዜጎች ተስፋ መሆን ይገባናል ሲሉም አሳስበዋል። የሀገረ ስብከቱ ዋና ስራ አስኪያጅ በበኩላቸው አገልግሎታችን በሕግና በስርዓት እንዲሁም በተገቢው አስተዳደራዊ መዋቅር እየተመራ መፈጸም አለበት ያሉ ሲሆን፣ ይህንን ስናከናውን እግዚአብሔርንም ሰውንም ማስደሰት እንችላለን ብለዋል። በመርሃ ግብሩ ቤተ ክርስቲያኗ በደቡብና ምዕራብ አፍሪካ ሀገረ ስብከት በ2016 ዓ.ም. የተከናወኑ ተግባራት አፈጻጸም ሪፖርት በሀገረ ስብከቱ ዋና ጸሐፊ ሊቀ ስዩማን ሰለሞን ገብረ መስቀል ቀርበው ውይይት ተደርጎባቸዋል ተብሏል። ዘገባው የብህንሳ ሚዲያ ነው። በምዕራብ ሐረርጌ ሀገረ ስብከት በጭሮ ከተማ የስርዓተ ትምህርት የግንዛቤ ማስጨበጫ መርሃ ግብር ተከናወነ። መርሃ ግብሩ በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አደረጃጀት የተዘጋጀና በቅዱስ ሲኖዶስ ጸድቆ ትግበራ ላይ በሚገኘው የስርዓተ ትምህርት ላይ ትኩረት ያደረገ ሲሆን፣ በስልጠናው የሀገረ ስብከቱ ማደራጃ መምሪያ፣ የሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ፣ የአድባራት አስተዳዳሪዎች፣ የሰበካ ጉባኤ አባላት እንዲሁም የሰንበት ትምህርት ቤት አመራሮችና የተለያዩ ማህበራት ተሳትፈዋል። ስልጠናው የተሰጠው በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አዘጋጅነት በ2016 ዓ.ም በክረምት ስልጠና ሀገረ ስብከቱን ወክለው በተሳተፉ መምህራን ሲሆን፣ የሀገረ ስብከቱ የሰንበት ትምህርት ክፍል ለ2017 ዓ.ም የትምህርት ዓመት እንዲረዳው የመማሪያ መጻሕፍት ግዥ በመፈጸም በስርጭት ላይ እንደሚገኝም ተገልጿል። መረጃው የሰንበት ትምህርት ቤቶች አንድነት የማህበራዊ ትስስር ገጽ ነው። በደሴ ከተማ በሰፊ አገልግሎታቸው ለሚታወቁ አባት ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ በደሴ ከተማ ኦርቶዶክሳውያን ወጣቶች ህብረት አማካኝነት የምስጋናና የእውቅና መርሃ ግብር ተከናውኗል። በመርሃ ግብሩም ከሀገረ ስብከቱ የመጡ አባቶች መነኮሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ጥሪ የተደረገላቸው እንግዶችና ምዕመናን የተገኙ ሲሆን፣ ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ ቅንነት በተሞላበት ሰፊ አገልግሎታቸው አርአያ የሚሆኑ አባት በመሆናቸው ምስጋናና እውቅና እንደሚገባቸውም ተገልጿል። ዘገባው የተዋሕዶ ሚዲያ ማዕከል ነው። በማዕከላዊ ጎንደር የውሉደ ያሬድ ሰንበት ትምህርት ቤት በሀገር አቀፍ ስርዓተ ትምህርት መሰረት የተማሩ የሰንበት ተማሪዎቹን አስመረቀም። በማዕከላዊ ጎንደር ዞን ሀገረ ስብከት በደብረ ሳይል ቅዱስ ሩፋኤል ወአቡነ ሐራ ድንግል ቤተ ክርስቲያን የሚገኘው የውሉደ ያሬድ ሰንበት ትምህርት ቤት በ2016 ዓመተ ምህረት በሀገር አቀፍ ስርዓተ ትምህርት መሰረት የአንደኛና ሁለተኛ ክፍል ትምህርት የተማሩ የሰንበት ተማሪዎቹን አስመርቋል። በተጨማሪም በመርሃ ግብሩ ከማዕከላዊ ወደ ትልልቆች ክፍል ላለፉ የሰንበት ተማሪዎች የምስክር ወረቀት የመስጠት መርሃ ግብር የተከናወነ ሲሆን፣ በጉባኤው የማዕከላዊ ጎንደር ዞን ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ ተቀዳሚ ምክትል ሰብሳቢ እንዲሁም የደብሩ ሰበካ ጉባኤ አባላትና ካህናት አገልጋዮች፣ የአካባቢው ምዕመናን የተገኙ ሲሆን፣ በዕለቱም በዓለማዊ ትምህርታቸው ደረጃ ለያዙ ተማሪዎችና የ12ኛ ክፍል መግቢያ ፈተና ላለፉ እንዲሁም ሰንበት ትምህርት ቤቱን በሀሳብና በገንዘብ ላገዙ ባለድርሻ አካላት ሰንበት ትምህርት ቤቱ እውቅና ሰጥቷል። መረጃው የሰንበት ትምህርት ቤቶች አንድነት የማህበራዊ ትስስር ገጽ ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።